የሚናገረው The Life of the Virgin Mary the Theotokos የሚል ነው። ቴዎቶኮስ ማለት ያው የግሪክ ቃል ነው። Mother of God ማለት ነው። Mother of God የሚል ነው። ይህ መጽሐፍ ነው። ትንሽ volume ሟ ከፍ ትላለች። የእመቤታችን የቅድስት ድንግል ማርያምን ሕይወት የሚናገር ነው። በቃ ይሄ ማለት ሕይወተ ማርያም ማለት ነው ባጭሩ። Mystically keep festival፣ በዓላትን የሚያከብሩ፣ ሚስጥራትን የሚጠብቁ፣ ጻድቃን የሆኑ፣ ሐሜት የሌለባቸው ግን ልጅ ያልነበራቸው ነበሩ። ኢያቄምና ማን? ሐና። 12 ዓመት ቤተ መቅደስ መኖሯን ያለ ከዛ እንዳጉረመረሙ ካህኑ ዘካርያስ፣ ይኸው ዘካርያስ ይባላል። High priest ይላል። High priest ማለት ሊቀ ካህናት ማለት ነው። ተአምረ ማርያም የሚናገረው የካህኑ ስም በዛ ጊዜ የነበረው ሊቀ ካህናቱ ስም ዘካርያስ እንደሆነ ይናገራል። ስለዚህ ቤተ መቅደስ ስንት ነው የኖረች እመቤታችን? 12፣ 12 years in the temple of the Lord፣ በጌታችን በኢየሱስ ክርስቶስ በጌታ በሆነች በእግዚአብሔር በሆነች ቤተ መቅደስ ውስጥ 12 ዓመት ነው። ይህ The Proto Evangelium of James የሚባለው ያዕቆብ የጻፈው በ400 ዓመተ ምህረት የተገኘ የእመቤታችን የቅድስት ድንግል ማርያም በሕፃንነቷ ጊዜ የነበራትን ሕይወት የሚናገር ሕይወተ ማርያም አጠቃላይ በ3 ዓመት ቤተ መቅደስ እንደቆየች፣ ማነው 3 ዓመት ሕፃን እያለች ቤተ መቅደስ እንደገባች፣ የ12 ዓመት ቤተ መቅደስ እንደኖረች የሚናገር ነው። ይሄ የያዕቆብ ነው። The same is true ይሄ መጽሐፍም እንደዚያ ይተነትናል። እና ልክ እንደዚህ አይነት ሰው ተራ ሰው መስሏቸው ትውጣ ከቤተ መቅደስ እንዳሉ፣ ነገር ግን እመቤታችን ቅድስት ድንግል ማርያም እንደዚህ የለባት። እንደ ሴት እንደዚህ የልማደ አንስት የለባትም። ሴት ናት፣ አዎ። የአዳም ዘር ናት፣ ትክክል፣ አዎ። ልማደ አንስት ግን የለባትም። በኔትፍሊክስ እናውራ።
አይ no፣ አይ የሜሪ ታሪክ ተብሎ ነው የወጣው። Sorry እኔ ይቅርታ፣ ይቅርታ።
አይ አላየሁትም።
ትላንት ወይ ምናምን የወጣ ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
መጽሐፉ ይኸውና፣ መጽሐፉ የሚናገረው The Life of the Virgin Mary the Theotokos የሚል ነው። ቴዎቶኮስ ማለት ያው የግሪክ ቃል ነው። Mother of God ማለት ነው። Mother of God የሚል ነው። ይህ መጽሐፍ ነው። ትንሽ volume ሟ ከፍ ትላለች። የእመቤታችን የቅድስት ድንግል ማርያምን ሕይወት የሚናገር ነው። በቃ ይሄ ማለት ሕይወተ ማርያም ማለት ነው ባጭሩ። የድንግል ማርያምን ሕይወት፣ ሕይወተ ማርያም ማለት ነው። ይሄ ሰፋ ያለ volume ያለው ነው። በጣም የሚገርማችሁ ምንጭ የሚያደርገው አንደኛ ቅዱሳት መጽሐፍቶችን፣ ቅዱስ ትውፊትን ምንጭ ያደርጋል እና የቀደምት አባቶች ትምህርትን፣ ከዛ ደግሞ ቅዱሳት ስዕላት። በጣም የሚገርማችሁ ይሄ መጽሐፍ መሰረት ያደረገው የእመቤታችን የቅድስት ድንግል ማርያምን ሕይወት ከቀደምት አባቶች መጽሐፍ አንጻር፣ ከቅዱስ ትውፊት አንጻር holy tradition፣ ከቀደምት የቤተክርስቲያናችን አባቶች ancient writing ጽሁፎች አንጻር አንድ ላይ ተሰብስቦ፣ ከቀደምት የተገኙ ስዕላት ኦርቶዶክሳዊ ስዕላት አንጻር አንድ ላይ ተዋቅሮ የተዘጋጀ መጽሐፍ ነው። እንግዲህ ይህን መጽሐፍ ማንበብ ከሁላችን ከኦርቶዶክሳውያን የሚጠበቅ ነው፣ ግዴታም ጭምር ስለሆነ ማለት ነው። እሺ ወደ ርዕሰ ጉዳያችን እንግባና ዝርዝር ጉዳዮችን ወደ ማየት እንገባለን ማለት ነው። እሺ የመጀመሪያው የምናየው በተለይ ባለፈው ዕለት ስሙን መጥራት አስፈላጊያችን አይደለም፣ ግን አንድ ሰው ኦርቶዶክስ ተዋሕዶ ቤተክርስቲያንን ከተቸባቸው አንዱ የትችት መንገድ የአባቷ ስም ኢያቄም ነው፣ የእናቷ ስም ሐና ነው የሚለው ውሸት ነው፣ በውጭ መጽሐፍቶች ራሱ የማይታወቅ እንዲህ ዝም ብሎ የተጻፈ ነው ብሎ ነው የተቸው። ያን ነገር እናሳያለን። የመጀመሪያ ይሄ ነው። ይህንን page 20 ላይ ታገኙታላችሁ። Page 20 ላይ ያለ ይህንን ላሳይና እዚህ ጋር ይታያችኋል። Page 20 ላይ አለ። የአባቷ ስም እዚህ ጋር ነው፣ ጆሐኪም የሚለዋል። የእመቤታችን የቅድስት ድንግል ማርያም አባት ያው እንደምታውቁት የአባቷ ስም ማን ነው ይለው? ኢያቄም ነው። የአባቷ ስም ኢያቄም ነው። ኢያቄም የእመቤታችን የቅድስት ድንግል ማርያም አባት ነው። ሐና ደግሞ አና ይላታል። እቺ ደግሞ ሐና ናት፣ የእመቤታችን የቅድስት ድንግል ማርያም እናት። እዚህ ጋር ወደ ቤተ መቅደስ ስትገባ ያለው ነው። የሚገርማችሁ ይህ መጽሐፍ ስዕሉንም ጭምር ነው አብሮ ያስቀመጠው። ስዕሉንም አብሮ እዚህ ጋር አለ። እያንዳንዱ የእመቤታችን እድገት ልክ Proto Evangelist of James ላይ ያለው የቅዱስ ያዕቆብ መጽሐፍ ላይ እንዳለው ልክ እሱ አይነት ማለት ነው። አሁን ቅዱስ ያዕቆብ የጻፈው የአራተኛው መቶ ክፍለ ዘመን Proto Evangelist of James የተባለው መጽሐፍ የቅዱስ ያዕቆብን የቀደምት መጽሐፍቶች መካከል አንዱና በጣም ዋነኛ መጽሐፍ ነው። በጣም የቆየ መጽሐፍ ነው። እሱ መጽሐፍ እዚህ እንትን ላይም እናገኘዋለን። በጉግል ላይም እንትኑ አለ፣ PDF አለ። ከነጋ ደግሞ በመጽሐፍ መልክ ደግሞ እዛው ላይ ታገኝታላችሁ። ይሄ አለ። ይሄ The Birth of Mary the Holy Theotokos of God and Very Glorious Mother of Jesus Christ ይላል። አሁን የኢየሱስ ክርስቶስ እናት የሆነች የእመቤታችን የቅድስት ድንግል ማርያም ክብሯን፣ በልጅነቷ ጊዜ የነበራትን ሁሉ ነገር ይናገራል። እዚህ ጋር ከ12ቱ ነገዶች ውስጥ ከነበረው ጆሐኪም የሚባል እንደሆነና ይሄም እዚህ ጋርም ኢያቄም ነው። እዚህ ጋርም የአባቷ ስም ማን ይላል? ኢያቄም ነው የሚለው። ኢያቄም አባቷ ነው። ሐና ደግሞ እናቷ ናት። ስለዚህ የቀደምት መዛግብቶቹ የሚናገሩት የእናቷ ስም ሐና መሆኑን ነው። ከእንደገና ደግሞ የያዕቆብ የጻፈው መጽሐፍ ይሄም የአራተኛው ክፍለ ዘመን መጽሐፍ ነው። ይሄኛውም የሚናገረው የእናቷ ስም ማን ነው? ሐና ነው። ያ ማለት and his wife Anna ሲል የኢያቄም ሚስት ማናት? ሐና ስለሆነች መሃን እንደነበሩ፣ ሳይወልዱ እንደቆዩ፣ እንደከረሙ ይናገራል። ከዛ የሚገርማችሁ ይሄ መጽሐፍ ልዩ የሚያደርገው ነገር አንድ ነገር እንጨምር። ይሄ የያዕቆብ ይሄኛው የያዕቆብ ታሪክ የእመቤታችን የቅድስት ድንግል ማርያምን የልጅነት እድገቷን የተናገረ ነው። በልጅነቷ ጊዜ የድንግል ማርያም እድገቷ ምን እንደሚመስል የተነተነ ነው። እዚህ ላይ ሲያጣቅስ የሚገርማችሁ ከመጽሐፈ ጦቢት ይጠቅሳል። እንግዲህ አሁን ይህን የጻፈው ያዕቆብ ሐዋርያ ነው። ሐዋርያው ያዕቆብ ነው። ያው ጀምስ ሲባል ራሱ ያዕቆብ ነው ታውቃላችሁ። እና ያዕቆብ ነው። ያዕቆብ ይሄንን ሲጽፍ በዛ ዘመን ራሱ መጽሐፈ ጦቢት ከቅዱሳት መጽሐፍት መካከል አንዱ ነው። ከመጽሐፍ ቅዱስ ራሱ ክፍል አንድ ነው። ላሳያችሁ እዚህ ጋር paragraph 3 ላይ፣ እዚህ ጋር 3 ላይ አይታችኋል። ጦቢት ምዕራፍ 2 ቁጥር 10 ይጠቅሳል። ጦቢትን ይጠቅሳል። ይሄ እንግዲህ ገና እንግዲህ መጽሐፍት ተቀንነው ባላለቁበት፣ ይሄ ማለት መጽሐፍ ቅዱስ አሁን ባለው መልክ ሳይደርስ በፊት መጽሐፈ ጦቢትን አሁን ፕሮቴስታንቶች ውድቅ የሚያደርጉትን የእመቤታችን የቅድስት ድንግል ማርያም የልጅነቷን ታሪኳን ሲተነትን መጽሐፈ ጦቢትን አንድን የመጽሐፍ ቅዱስ ክፍል ምንጭ አድርጎ መጥቀስ እንደነበረ እናያለን። ይሄ አንድ ነው፣ መሰረታዊ ጉዳይ አንድ ነው። ሌላው የምታገኙት ነገር ምንድን ነው? ይሄ እመቤታችን ቅድስት ድንግል ማርያም እንዴት ባለ ሁኔታ እያደገች እንደነበረ ጭምር ይናገራል። አንድ ከስድስተኛው አንቀጽ አንድ ነገር ላንሳ። And the child grew strong day by day ይላል። ሕፃኒቷ ቀስ በቀስ እየጠነከረች መጣች ይላል። ከዛስ when she was 6 months old ይላል። ስንት ስትሆን፣ ስንት ዓመት ይላል? ስንት ሲሆናት? 6 ወር ሲሆናት ይላል። ይሄ መጽሐፍ የሚተነትነው እመቤታችን የ3 ዓመት ሕፃን እያለች ብቻ አይደለም። ገና ሕፃን ልጅ ሳለች በሕፃንነቷ ወራት even ድክ ድክ እያለች ስትሄድ የ6 ወር ሕፃን እያለች ነው እንግዲህ እሱ እያደገች ነው ሕፃኗ የ6 ወር። አሁን ይሄ እንግዲህ የእንትና ነው፣ የጀምስ ነው፣ የያዕቆብ ነው። የያዕቆብ የጥንት የእመቤታችን የቅድስት ድንግል ማርያም የሕፃንነቷን ወር በወር ውስጥ እያለች ሕፃን እያለች የነበራት እድገት የሚተነትን ነው። ሕፃኗ በጥበብ እና በሞገስ ስታድግ እንደነበረ፣ ከጊዜ ወደ ጊዜ እየጠነከረች እንደመጣ የ6 ወር ሕፃን እያለች የነበራት ሕይወት ጭምር ይናገራል። እና እንደውም ድክ ድክ እያለች ልትወድቅ ስትሞክር ሐና እየደገፈቻት የሚተነትን ክፍል አለው። ከዛ ያው ዛሬ እንደምታውቁት እመቤታችን ቅድስት ድንግል ማርያም በ3 ዓመቷ ቤተ መቅደስ የገባችበት ቀን ነው ዛሬ። እመቤታችን የ3 ዓመት ሕፃን ስትሆን ምንድን የሆነችው? ቤተ መቅደስ ነው የገባችው የ3 ዓመት ሕፃን እያለች። እንግዲህ እድገት መድረሱ አይቀርም። እመቤታችን ቅድስት ድንግል ማርያም የ3 ዓመት ሕፃን እያለች ቤተ መቅደስ ገባች። የነበረው ካህን ማን ይባላል? በዛ ጊዜ የተቀበላት ካህን ማን ነው የሚባለው? ዘካርያስ። ስንት ዓመት ቤተ መቅደስ የኖረችው? 12 ዓመት። ይኸው behold ይላል። Behold, Mary has reached the age of 12 years። ስንት? የት? ቤተ መቅደስ ውስጥ፣ in the temple ይላል። ይኸው በቤተ መቅደስ ስንት ዓመት የኖረችው? 12 ዓመት። እኛስ ምን አለን? 12 ዓመት። የ3 ዓመት ሕፃን እያለች ገባች ቤተ መቅደስ። ስንት ዓመት ቆየች? 12 ዓመት። አጠቃላይ ስንት ሆናት? 15 ዓመት። ይህን የሚናገሩ ይህም እዚህ ጋር behold ይላል፣ Mary was reached ማነው has reached the age of 12 years in the temple of the Lord። በጌታ ቤተ መቅደስ፣ በቤተ መቅደስ ስንት ዓመት ኖረች? 12 ዓመት። የሚገርም መጽሐፍ ነው። በቃ አሁን ተአምረ ማርያም ላይ ያለውና ይሄ የአራተኛው መቶ ክፍለ ዘመን መጽሐፍ እንግዲህ ይሄ በ400 ዓመተ ምህረት የተጻፈ ነው። ይሄ ክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ከተወለደ ከ400 ዓመተ ምህረት በኋላ የተጻፈ ነው። አሁን አንዳንዶቹ እንደሚያወሩት አፄ ዘርዓ ያዕቆብ ነው እንደዚህ ያደረገው፣ የእመቤታችን ተአምር ዝም ብሎ የሌለ ታሪክ ከየት እንዳመጡ ማይታወቅ እናትና አባቷ አለ እንጂ ለምንድን የማይታወቅ የተጽፎ የለ እንደዚህ ይሄው ጆሐኪም ብሎ ኢያቄም ነው እኮ page 20 ላይ ማለት ነው። በግልጽ የአባቷ ስም ኢያቄም ነው፣ የእናቷ ስም ሐና ነው። በግልጽ የተጻፈ እዚህ ጋር ሁለቱንም አብሮ አጫፍሯቸው ታገኛለች። ጋር Joachim and Anna ይላል። Mystically keep festival፣ በዓላትን የሚያከብሩ፣ ሚስጥራትን የሚጠብቁ፣ ጻድቃን የሆኑ፣ ሐሜት የሌለባቸው ግን ልጅ ያልነበራቸው ነበሩ። ኢያቄምና ማን? ሐና። 12 ዓመት ቤተ መቅደስ መኖሯን ያለ ከዛ እንዳጉረመረሙ ካህኑ ዘካርያስ፣ ይኸው ዘካርያስ ይባላል። High priest ይላል። High priest ማለት ሊቀ ካህናት ማለት ነው። ተአምረ ማርያም የሚናገረው የካህኑ ስም በዛ ጊዜ የነበረው ሊቀ ካህናቱ ስም ዘካርያስ እንደሆነ ይናገራል። ስለዚህ ቤተ መቅደስ ስንት ነው የኖረች እመቤታችን? 12፣ 12 years in the temple of the Lord። በጌታችን በኢየሱስ ክርስቶስ በጌታ በሆነች በእግዚአብሔር በሆነች ቤተ መቅደስ ውስጥ 12 ዓመት ኖራለች እመቤታችን። የ3 ዓመት ሕፃን እያለች ቤተ መቅደስ ገባች። 12 ዓመት ቤተ መቅደስ ቆየች፣ ኖረች። ከዚህ በኋላ እንግዲህ እንደምታውቁት ቤተ መቅደሳችን ታረክሳለች ብሎ አምፀው ዮሴፍ እጮኛ ሆኖ እንደወሰዳት ከዚ በኋላ ይሄኛው መጽሐፍ ይተነትነው። ዛሬ በዓታ ስለምናነሳ እዛ ላይ እናተኩራለን። እንግዲህ እመቤታችን ቅድስት ድንግል ማርያም የኖረችው የኑሮን ሂደት አንደኛው ምንጫችን የምናደርገው ያዕቆብ የጻፈው ይሄ መጽሐፍ ነው። ሁለተኛ ደግሞ ይሄኛው ከተለያዩ የቤተክርስቲያናችን ትውፊቶች ጋር አያይዞ የቀደምት ቤተክርስቲያናችን አባቶችም መጽሐፍትን ይዞ አንድ ላይ እናገኘዋለን። ይሄ መጽሐፍ ማለት ነው። ይሄ አንድ ነው። ባለፈው ስናነሳ even የእመቤታችን የቅድስት ድንግል ማርያምን ትዝ ይላችሁ እንደሆነ ልጆች እንደሌሏት የሚያሳይ የጀሮምን አሳይቻችሁ ነበር። ይሄ መጽሐፍ አሳይቻችሁ ነበር። ይሄ Saint Jerome ነው። ለማን የጻፈው? Against Helvidius ነው። ምንድን ነው የሚለው መጽሐፉ ብያችኋለሁ። The Perpetual Virginity of Blessed Mary፣ የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና። Perpetual ማለት ዘላለማዊ ማለት አይደል? የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልና የሚያነሳ እዚህ ጋር በተለይ በጣም ሲተነትን በተለይ ጀሮም ለሄልቪዴስ ከአማዞን ላይ ታገኙታላችሁ። ለመግዛት ለምትፈልጉ ሰዎች አላችሁ። እንዲህ ብላችሁ search ብታደርጉት ታገኙታላችሁ መጽሐፉ ማለት ነው። እዚህ ላይ ባለፈው ያነሳናትን ታገኙታላችሁ። ይሄኛው ነጥብ ማለት ነው። እመቤታችን የበኩር ልጇን እስክትወልድ ድረስ አላወቃትም የሚለው ቃል፣ በኩር የሚለው ቃል ሄልቪዴስ ምን ብሎ ያነሳው? በቃ ሁለተኛ ሶስተኛ አለ ብሎ ነበር ያነሳው።
ሄልቪዴስ ነው ያነሳው። ግን ምንድን ነው ያለው ጀሮም? "Our position is this" ካለ በኋላ "every only begotten son is a first born son." ምን ማለት ነው? Begotten ማለት ብቸኛ ልጅ ሁሉ የበኩር ልጅ ነው አለና but ግን not every first born is an only begotten፣ የመጀመሪያ ልጅ ሁሉ ግን ብቸኛ ልጅ አይደለም። አሁን መጀመሪያ መታወቅ ያለበት ነው የእናት የአባቱ ማህፀን ከአባት ዘር ተከፍሎ ከእናት ደም ተከፍሎ አይደለም ተዋህደው ጽንስ የሚፈጠረው። የእናቱን ማህፀን የሚከፍት ማንኛውም ወንድ በኩር ልጅ ይባላል። የግድ ሁለተኛ ሶስተኛ አይጠበቅበትም። በኩር ልጅ ሁሉ ግን ብቸኛ ልጅ አይደለም። ብቸኛ ልጅ ሁሉ ግን የበኩር ልጅ ይባላል። እቺ የማን ንግግር ናት? መጽሐፍ ቅዱስ ያድርጉ። አሁን Numbers ይላል፣ ዘሁልቁ 18 15ን ይጠቅሳል። ማን? ራሱ ጀሮም። ለማን ይሄ መልስ የመለሰው? ለሄልቪዴስ። እንግዲህ ከዚህ በፊት ያው ተአምረ ማርያም ላይ ከመጽሐፍ ቅዱስም የጠቀስን ልጆች እንደሌሏት ምናምን የሚያሳዩ ዮሴፍ ከመጀመሪያ እሱን ስለተነጠነው መድገም አያስፈልገንም። አሁን እኛ መሰረታዊ ነጥቡ ላይ ብቻ ለማሳት ስለፈለግኩ ነው። አሁን እዚህ ጋር ስትመለከቱ የሚል ታገኛላችሁ። እዚህ ዘሁልቁ 18 15 ተመልከቱ ምን እንደሚል። ከሰው ወይም ከእንስሳ ቢሆን ለእግዚአብሔር የሚቀርቡት ስጋ ሁሉ ማህፀን የሚከፍት ሁሉ ይላል። ምን የሚከፍት ነው የሚለው? ማህፀን የሚከፍት ሁሉ ለአንተ ይሆናል። ነገር ግን የሰውን በኩራት ፈጽሞ ትቤዠዋለህ፣ ያልነጻውንም እንስሳ በኩራት ትቤዠዋለህ ይላል። ምን የሚከፍት ነው የሚለው? ማህፀን የሚከፍት። በኩር የሚባለው ሁለተኛ ሶስተኛ ያለው አይደለም የሚለው፣ በኩር የሚከፍት፣ የእናቱ ማህፀን የሚከፍት ሁሉ ምን ይባላል? የበኩር ልጅ ይባላል። ስለዚህ የበኩር ልጇን እስክትወልድ አላወቃትም በኩር ስለተባለ ሁለተኛ ሶስተኛ አለ ተብሎ አይጠቀስም ማለት ነው። ይሄ አንዱ በጣም የጀሮም ምርጥ በጣም መሰረታዊ የሆነች አቋም። በኩር ስላለ የበኩር ልጇን እስክትወልድ አላወቃትም በኩር ስላለ በቃ ሁለተኛ ሶስተኛ አሉ ብለው በኩርን እንደ አንድ መከራከሪያ ሲያቀርቡ እዚህ ጋር "Our position is this" ያለው መጀመሪያ ground ኡ ማስተካከል። ሲጀመር የበኩር ልጅ ለመባል ሁለተኛና ሶስተኛ ልጅ መወለድ አለበት። ይሄን መሰረታዊ ጉዳይ። በኩር የሚለው መጽሐፍ ቅዱስ ምንን ነው? የእናቱ ማህፀን የሚከፍት ምን ይባላል? እሱ የበኩር ልጅ። ሁለተኛ ልጅ ላይወለድ ይችላል። ከሱ ቀጥሎ ላይኖር ይችላል። ሴትም ወንድም ላይኖር ይችላል። ብቸኛ ከሆነም የበኩር ልጅ ይባላል። ለዛ ነው እዚህ ጋር "every only begotten son is a first born son"፣ ብቸኛ ልጅ ሁሉ፣ begotten son ማለት ያ ብቸኛ ልጅ ሁሉ የበኩር ልጅ ነው፣ first born ነው። But ሁሉም የበኩር ልጅ ግን ሁሉ ግን ብቸኛ ልጅ አይደለም። ሁለተኛ ሶስተኛ ሊኖረው ስለሚችል አንድ። በነገራችን ላይ ከዚህ ጋር ተያይዞ ባለፈው ዕለት እንዳነሳ ነው ለምንድን ነው እኛ እመቤታችን ልጆች የሏት ምናምን ስንናገር ከምን የተነሳ ነው? ተጽፎ ቢኖር እኛ ምን አከራከረን? ይሄንን ጀሮም ይመልሳል እንዲህ ብሎ but ይላል፣ "as we do not deny what is written" አለ። ያልተጻፈን ነገር ውድቅ እናደርጋለን። ያልተጻፈን ነገር ውድቅ እናደርጋለን። የተጻፈንስ ውድቅ አናደርግም። እዚህ ጋር ምን አለ? "But as we do not deny what is written"፣ የተጻፈን ነገር ውድቅ አናደርግም፣ deny አናደርግም፣ የለም አንልም፣ ተጽፏላ። So we do reject what is not written። Reject የምናደርገው ምኑን ነው? ያልተጻፈውን ነው። ያችሁ ከምን መሰረት እንደተቀመጠ ጀሮም እንዴት እንደሚያስቀምጠው፣ የተጻፈ ነገር ከሆነ deny አናደርግም። ይኸው "but as we do not deny" ነው ያለው። What is written፣ የተጻፈ ነገር deny አናደርግም አለና so we do reject what is not written፣ ያልተጻፈ ነገርስ ውድቅ እናደርጋለን። ለምንድን ነው ያነሳው? We believe that አለ God was born of the Virgin። ይህን እናምናለን። ምን እናምናለን? እግዚአብሔር ከማ ተወልዷል? እግዚአብሔር ወልድ ከእመቤታችን ከቅድስት ድንግል ማርያም ከድንግል ተወልዷል። Because አለ we read it፣ አንብበናል አግኝተናልና ይላል። That Mary was married፣ እመቤታችን ወልዳለች የሚልስ ምን አናደርገውም? We do not believe። ለምን? Because we do not read it። እመቤታችን አግብታለች የሚል አያችሁ። That Mary was married after she brought forth, we do not believe፣ አናምንም ይሄንን because we do not read it።
አንድ ነገር እኮ deny የሚደረገው ውሸት ሲሆን አይደለም እንዴ? ለምን እኛ deny እናደርጋለን? የተጻፈ ነገር ቢሆን ኖሮ ግን አልተጻፈማ። የተጻፈን ነገር ግን ውድቅ አናደርግም ማለት not deny ማለት አንድን ነገር እኛ ውድቅ አናደርግም። What is written ይላል። የተጻፈን ነገር ውድቅ አናደርግም። ያልተጻፈ ነገርስ reject እናደርጋለን። ከዛ በእግዚአብሔር እናምናለን። ምን ብለን የምናምነው? እግዚአብሔር ከድንግል ተወለደ ብለን። Because ለምን? We read it፣ አንብበናል፣ አግኝተናል፣ የተጻፈ ተጽፏላ። ግን ማርያም አግብታለች ወልዳለች የሚለውን ግን አንቀበልም። ለምን? We do not believe because we do not read it። ማንቀበለው እንዲህ ተብሎ ተጽፎ ስላልተጻፈ ማናምነው ለዛ ነው። እና በተለይ ለሄልቪዴስ ያቀረባቸው ወንድሞቹ እየተነተነበት የጻፈበት ነው ይሄ መጽሐፍ። ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ጀሮም የአራተኛው መቶ ክፍለ ዘመን የቤተክርስቲያን ሊቅ ነው። ብትመለከቱ ትጠቀሙበታላችሁ። ዋጋዋም ትንሽ ነው። ከአማዞን እንግዲህ size ዋን እንደምታዩ በጣም ትንሽ ናት መጽሐፏ፣ በጣም ትንሽ page ናት ራሱ፣ ምንም የሚከብድ ነገር አይደለም። እችን ብትመለከቷት በተለይ ውጭ ሀገር ላላችሁ ለልጆቻችን ምን እናስተምራቸው፣ ምን አይነት መጽሐፍ ትመክሩናላችሁ ምናምን ለሚሉ ሰዎች እንዴት አድርጎ ሄልቪዴስ ላነሳቸው የኑፋቄ ትምህርቶች ጀሮም እንደመለሰ እናገኛለን እዚህ መጽሐፍ ላይ። ቺ እንደ ቅምሻ እንድትሆን ብዬ ነው ያቀረብኩላችሁ ማለት ነው። ይቅርታ ግን መዝሙር ያሬድ ሰላም አስብልሃለሁ ብዬ በጣም ይቅርታ በእናትህ።
መምሬ ችግር የለውም። ይቀጥሉ፣ እየተማርን ነው። ሰላም ለእርሱ ይሁን። ይቀጥሉ፣ ይቀጥሉ። ሀሳብ እንዳይሰረቅ ይቀጥሉ።
እሺ በቃ አይ አንድ ነገር ብቻ ነው ማሳየው፣ ከዛ ትቀጥላለህ ያሬዶ። እሺ chapter 3 ላይ ደግሞ ተመልከቱ። The entrance of the Virgin Mary into the temple፣ የእመቤታችን ቅድስት ወዴት መግባት? ወደ ቤተ መቅደስ መግባት። አሁን ተመልከቱ። ቅድም ምን አለን? የእመቤታችን ቅድስት ድንግል ማርያም የት እንዳደገች፣ የ6 ወር ሕፃን እያለች የሆነችውን፣ 12 ዓመትን ቤተ መቅደስ እንደቆየች ከዚህ መጽሐፍ አየ። ይሄ ያዕቆብ የጻፈው ነው። ይሄ The Proto Evangelium of James የሚባለው ያዕቆብ የጻፈው በ400 ዓመተ ምህረት የተገኘ የእመቤታችን የቅድስት ድንግል ማርያም በሕፃንነቷ ጊዜ የነበራትን ሕይወት የሚናገር ሕይወተ ማርያም አጠቃላይ በ3 ዓመት ቤተ መቅደስ እንደቆየች፣ ማነው 3 ዓመት ሕፃን እያለች ቤተ መቅደስ እንደገባች፣ የ12 ዓመት ቤተ መቅደስ እንደኖረች የሚናገር ነው። ይሄ የያዕቆብ ነው። The same ሚስጥሩ ይሄ መጽሐፍም እንደዛ ይተነትናል። 3 ዓመት ሕፃን እንደው ስትሆን ቤተ መቅደስ እንደገባች። በጣም የሚገርማችሁ ይሄ መጽሐፍ refer ያደርጋል። ይሄ መጽሐፍ ይሄንን ይታያችኋል። አሁን የ page ስንት ላይ ነው ያለሁት? እዚህ ጋር 24 ላይ ይታያችኋል። ምን ብሎ እንደጠቀሰ Proto Evangelium ይላል። Source ነው ራሱ፣ አንዱ source ራሱ ይሄ ነው። ምክንያቱም ከዚህ መጽሐፍ በፊት የተጻፈው ይሄ መጽሐፍ ስለሆነ refer ያደርጋል። ይሄንን መጽሐፍ ተመልከት ይላል። እመቤታችን ቅድስት ድንግል ማርያም የሕፃንነቷን ጊዜ በ3 ዓመት ቤተ መቅደስ እንደገባች፣ ኑሮዋ እዛ እንደነበረ ሙሉ ይናገራል። ስለዚህ በጣም የተጻፈና የታወቀ ነው። በቀደምት ቤተክርስቲያንም ትምህርት ይታወቃል እና ተመልከት ብሎ refer ያደርጋል ነው። ይሄ አንደኛው ነው። ከእንደገና ያው እንደምታውቁት የኢያቄምና ሐና ሕፃኗ ስትወለድ ወደ ቤተ መቅደስ ይዘዋት እንደመጡ፣ ቤተ መቅደስ ይዘዋት ሲመጡ የተቀበላቸው ሊቀ ካህናቱ ደግሞ ዘካርያስ እንደሆነ ቅድም እንዳየነው አስቀምጧል። እዚህ ጋር በስዕል ነው ያስቀምጠው። እዚህ ጋር መጽሐፉ ላይ በስዕል አስቀምጧል። ቤተ መቅደስ እመቤታችን እንደገባች የሚተነትን አንዱ ክፍላችን ነው። የእኛ ደግሞ ስንክሳራችንም ተመሳሳይ ነው። እንደዚህ ነው የሚያወራው። ቤተ መቅደስ የገባችው እመቤታችን በስንት ዓመቷ ነው? በ3 ዓመቷ። ምንም ጥያቄ የለውም። ሲያስገቧት እንደምታውቁት ሊቀ ካህናቱ አለ። እዚህ ጋር ይታያችኋል። እዚህ ጋር ሊቀ ካህናቱ አለ። እመቤታችን ተመልከቷት። እዚህ ጋር በዚች በኩል ያለችው ሐና ናት። በዚህ በኩል ያለው ኢያቄም ነው። እመቤታችን ተመልከቷት እዚህ ጋር። የሚገርም እኮ ነው። ይህ መጽሐፍ በስዕሉም ጭምር ነው የሚያስቀምጠው። እዚህ ጋር ይሄ ቤተ መቅደስ ነው፣ ተመልከቱት። እዚህ ጋር ኢያቄም አለ። ማን ነው? እዚህ ጋር ካህኑ ሊቀ ካህናቱ ዘካርያስ ነው። እመቤታችን የ3 ዓመት ሕፃን እያለች ተመልከቷት። እዚህ ጋር ያለው በዚህ በኩል ያለው ኢያቄም ነው። በዛ በኩል ያለችው ሐና ናት። ስለዚህ ሐናና ኢያቄም ለእመቤታችንን የስዕለት ልጅ ናትና ለቤተ መቅደስ የሰጧት የሚያሳይ ነው። ይሄ አለ።
ትዝ ይላችኋል በቅዳሴ ማርያም። መቼስ ቅዳሴ ማርያም የማያውቅ ኦርቶዶክሳዊ አለ ብዬ አላምንም። አይደለም? መቼም ቅዳሴ ማርያም በየጊዜው ምንሰማው ነው። ድንግል ሆይ ይላል አለ፣ በኃጢአት ፍትወት የጸነስሽ አይደለሽም እያለ በየደጋገሚ ይናገሩ ሌላ ነገር አይደለም። በቃ በቅዳሴ ማርያም ላይ በተደጋጋሚ ጊዜ የምናገኘው ይሄ አንደኛው ክፍል ይሄን ነው የሚተነትነው። እንግዲህ የቤተ መቅደስ እድገቷ በተመለከተ ምንም የማይዋሽ፣ በቀደምት ቤተክርስቲያን ትምህርት አባቶችም ጭምር የነበረ ምንም የማይታበል ሀቅ ነው። በነገራችን ላይ ይሄ እኛ መተን ምንቀይረው ምናምን አይደለም። በነገራችን ላይ ቅዳሴ ይታያችኋል። እዚህ ጋር ቅዳሴ ማርያም ላይ ይህንን ሲተነትን ላንብብላችሁ። ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለሽም፣ ከሰማያት ሰማያት የበሰለ ሰማያዊ ህብስትን ነው እንጂ። ድንግል ሆይ ምድራዊ መጠጥ የጠጣሽ አይደለሽም፣ ከሰማያት ሰማያት የተቀዳ ሰማያዊ መጠጥን ነው እንጂ። ድንግል ሆይ ከአንቺ አስቀድሞ ከአንቺም በኋላ እንዳሉ ሴቶች እድፍ የምታውቂ አይደለሽም፣ በንጽህና በቅድስና ያጌጥሽ ነሽ እንጂ። ከዛስ ድንግል ሆይ የሚያታሉ ጎልማሶች ያረጋጉሽ አይደለሽም፣ የሰማይ መላእክት ጎበኙሽ እንጂ፣ እንደተነገረ ካህናትና የካህናት አለቆች አመሰገኑሽ እንጂ። ድንግል ሆይ ለዮሴፍ የታጨሽ ንጹሕ ሆኖ ለመገናኘት አይደለም፣ ለዮሴፍ የታጨሽው ለመገናኘት አይደለም፣ ንጹሕ ሆኖ ሊጠብቅሽ ነው እንጂ። እንዲሁ ስለሆነ እሱ እግዚአብሔር ቅሏሉ እግዚአብሔር አምላክ ንጽሕናሽን ባየ ጊዜ ስሙ ገብርኤል የሚባል ብርሃናዊ መልአክ ወደ አንቺ ላከ። መንፈስ ቅዱስ በላይሽ ላይ ይመጣል፣ የልዑል ኃይልም ይጋርድሻል አለሽ ይላል። ከላይ ስታነቡ በጣም የሚገርማችሁ ድንግል ሆይ በኃጢአት ፍትወት የተጸነሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ ይልና ድንግል ሆይ አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ልጆች በዋዛ ያደግሽ አይደለም፣ በንጽህና በቅድስና በቤተ መቅደስ ኖርሽ እንጂ። ይሄ ነው እዚህ ቅዳሴ ማርያም ቤት ኖርሽ ነው የሚለው፣ በቤተ መቅደስ ነው እንጂ። ምን እንዴት አላደግሽም? አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች በዋዛ በፈዛዛ ያደግሽ አይደለሽም። በምን አደግሽ ይላል? በቤተ መቅደስ። ይሄ መጽሐፍ የሚገርሙ መጽሐፍ ቤተ መቅደስ ራሱ እንዴት እንደተሰጠችም የሚናገር እና ሐና በዚህ በኩል አለች፣ ኢያቄም በዚህ በኩል ነው። ሕፃን እመቤታችን ቅድስት ድንግል ማርያም ሕፃን የ3 ዓመት ሕፃን ሆና እዚህ ጋር ተሸፋፍና ከብራ፣ ካህኑ ዘካርያስ ደግሞ ሲቀበላት ለቤተ መቅደስ ለስለት ስትሰጥ የሚያሳይ። ስንት ዓመት ነው የኖረችው ብያችኋለሁ? 12 ዓመት። የ3 ዓመት ሕፃን እያለች ነው የመጣችው። እንደሚታወቀው የኖረችው ግን በቤተ መቅደስ ስንት ዓመት ነው? 12 ዓመት። እሷ ስንት ዓመቷ ነው እያለች ነው የመጣችው? የ3 ዓመት ሕፃን፣ የ3 ዓመት ሕፃን። ከዛ እመቤታችን ቅድስት ድንግል ማርያምን ምን እናበላታለን ብለው ሰግተው፣ ምንድን ነው የምናጠጣት ብለው ሰግተው፣ መልአኩ ፋኑኤል መጥቶ በብርሃን እጆች ተከልሎ የብርሃን ጽዋ ይዟት እንዳጠጣት ያሳያል። ተከልላ መላእክቶች ሁሉ ብፅዕት ቅድስት እያሉ እያመሰገኗት ኑሯ ሁሉ ከመላእክት ጋር ነው። በነገራችን ላይ አልተደነቀችም። እመቤታችን ቅድስት ድንግል ማርያም መላእክት ለእሷ ብርቁ አይደለም። ለዚህ ነው መልአኩን ስታይ እንኳን ደነገጠች እኮ አይልም አይደለ? የደነገጠች እኮ መልአክ እኮ አይታ አይደለም። ከመልአኩ ንግግር የተነሳ ምን ይሆናል ብላ አሰበች ነው የሚለው። እና እመቤታችን ቅድስት ድንግል ማርያም ንግስት እንደምትባል፣ እድገቷ ኑሮ ሁሉ ቤተ መቅደስ እንደሆነ የሚያሳይ መጽሐፍ ነው። እንግዲህ ዘካርያስ እመቤታችን እንደተቀበለ የሚያሳይ ነው። ከዚ በኋላ ደግሞ 3 ዓመት እንትን ሲሞላት፣ 12 ዓመት ደግሞ ሲሞላት ደግሞ ተመልሳ እመቤታችን ቅድስት ድንግል ማርያም ለዮሴፍ ደግሞ ያው ቤተ መቅደሳችን አረከሰችብን፣ ያው ሴት ልጅ እንደምታውቁት ልማደ አንስት አለባትና ልክ እንደዚህ አይነት ሰው ተራ ሰው መስሏቸው ትውጣ ከቤተ መቅደስ እንዳሉ፣ ነገር ግን እመቤታችን ቅድስት ድንግል ማርያም እንደዚህ የለባት፣ እንደ ሴት እንደዚህ የልማደ አንስት የለባትም። ሴት ናት፣ አዎ። የአዳም ዘር ናት፣ ትክክል፣ አዎ። ልማደ አንስት ግን የለባትም። ግን እነሱ እንደዛ መስሎ ቤተ መቅደስ ታረክስብናል ሲሉ እግዚአብሔር አምላክ ያው የዮሴፍ በትር እንደገባ በዛ ቁጥቋጦ ደግሞ እንደለመለመ የሚያሳይ ነገር አለ። ያ አንዱ ቤተክርስቲያናችን የሚነገር ትውፊት እንደሆነ ያሳየናል ማለት ነው። ከዛ ይሄ መጽሐፍ ምን ይተነትናል? የሰለሞን ቤተ መቅደስ የነበረው በሰዓቱ የነበረውን ቅርጽ ያሳያል። ይሄ ሰለሞን ቤተ መቅደስ ምን ጋር መሰዊያው የቱ ጋር እንደነበረ፣ ቅድስተ ቅዱሳን holy place የሚባለው ቅድስተ ቅዱሳን የቱ ጋር እንደነበረ፣ መሰዊያው የቱ ጋር እንደነበረ እንዳለ በዝርዝር የሚናገር እና ታቦት የነበረችው Ark of the Covenant ማለት የቃል ኪዳኑ ታቦት የነበረ ቦታ ላይ ጭምር በስዕላዊ መንገድ ይሄኛው መጽሐፍ ያስቀምጣል። ይሄኛው መጽሐፍ በዚህ መንገድ ይተነትናል ነው። አንዱ ይሄ ነው። ከዛ እመቤታችን ቅድስት ድንግል ማርያም ቤተ መቅደስ እንደነበረች ያሳያል። ከዛ በኋላ ይሄ በሰለሞን ጊዜ የነበረ ነው። ይሄ Solomon's Temple ነው፣ የሰለሞን ቤተ መቅደስ ነው። የሄሮድስ ደግሞ በሄሮድስ ጊዜ ደግሞ የነበረው ደግሞ ቅርጹ ይሄን ይመስላል። በሰዓቱ ቤተ መቅደስ ፈርሶ እንደነበረ እናውቃለን በባቢሎን። ከዛ በኋላ ግን የቤተ መቅደሱ ቅርጽ ግን ይሄን እንደመሰለ ያሳያል።
ባጭሩ ይህ መጽሐፍ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና ሕይወት፣ በቤተ መቅደስ የነበራትን የቅድስና ሕይወት በንጽህና ሆና ሳታድፍ መጠበቋን መቆየቷን የሚናገር መጽሐፍ ነው። መጽሐፉ ያው እንደምታውቁት ሕይወተ ማርያም ተብሎ የሚጠራ መጽሐፍ ነው። ሕይወተ ማርያም ተብሎ የሚጻፍ ነው። በጣም የሚገርመው የቀደምት አባቶችም ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገሩትን ነገር quote ም ጭምር እያደረገ ይናገራል። ይሄ በመጽሐፍ የምናገኘው ነው። የእኛ ስንክሳርም ይሄን ነው የሚናገረው። የእኛ ስንክሳር አሁን ብንመለከተው የታህሳስ 3 ይሄው ነው። ይኸው እዚህ ጋር ተመልከቱ። ታህሳስ 3 አለ ዛሬ በዓታ ቢጀምር ይኸው ታህሳስ 3 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታህሳስ 3 በዚች ቀን አምላክን የወለደች የእመቤታችን ቅድስት ድንግል ማርያም 3 ዓመት ሲሆናት ወደ ቤተ መቅደስ የገባችበት ነው። እርሷ ለእግዚአብሔር የስዕለት ልጅ ነበረችና አይልም። ስለዚህ የስንት ዓመት እያለች? የ3 ዓመት ሕፃን እያለች አባ እማ ማለት ስትጀምር እንደገባች ይናገር። ይኸው 3 ዓመት ሲሆናት ይላል በግልጽ ቤተ መቅደስ የገባችበት መቼ? ታህሳስ 3። The same is true የኮፕቲክም ሳናክስም እንደዛ የሚናገረው። App ኡን ባለፈው አሳይቻችኋለሁ። የኮፕቲክን የግብፅ ኦርቶዶክስ ቤተክርስቲያን ስንክሳር እንደዛው ነው የሚናገረው። ይኸው Coptic Synaxarium ማለት ይሄኛው ነው። የግብፅ ስንክሳር ማለት ይሄ ነው። ቀና አድርጎ መብራቱ ያንጸባርቅባቸዋል መሰለኝ። ይሄኛው ኤቶት የሚባል የመጀመሪያው መስከረም ነው። ባባ የሚባለው ጥቅምት፣ ህዳር ሀታር ይሉታል። ካኪያ የሚለው ደግሞ ምን የሚለው ነው? ታህሳስ ነው። እዚህ ጋ ትገቡና ይቅርታ ታህሳስ 3ን እንየው። ያሁን የኮፕቲክ Synaxarium ነው ከላይ እንደሚታየው ታያቸዋል። እዚህ ጋር ኮፕቲክ ነው። ኮፕቲክ ማለት የ Egyptian ነው። Synaxarium ማለት ስንክሳር ማለት ነው። ከዛ ታህሳስ 3 እንመልከት። ይህንኑ ይነግረናል። ታህሳስ 3 ይኸው ምን ይላል? ታህሳስ 3 ማለት በእኛ ስንት ነው? ታህሳስ 3 ማለት December 12 አይደል? The entrance of Saint Mary into the temple at Jerusalem። ይኸው የእመቤታችን የቅድስት ወዴት መግባት ይላል? ወደ ቤተ መቅደስ። የእኛም ቅድም በአማርኛ ስናነባው ታህሳስ 3 ቤተ መቅደስ የገባችበት ነው። ይሄም በተመሳሳይ የገባችበት ነው። ከዛ ስም እያለ እየጠቀሰ ያብራራላቸዋል። ይኸው her mother ታያቸዋል። እዚህ ጋር her mother Anna በቅንፍ ውስጥ ሀና ይላታል። የማን ስም? የማን ስም ማለት ነው? የእመቤታችን የቅድስት ድንግል ማርያም ማን እናት። የቅድስት ድንግል ማርያም እናት ማን ትባላለች ነው? ሀና። ይኸው አና ይላትና በቅንፍ ውስጥ ሀና ይላታል። ምንም እንትን ለውጥ የለውም። በቃ የስም ራሱ አጠራሩ ምንም የተለየ ነገር የለውም። ስለዚህ እመቤታችን ቅድስት ድንግል ማርያም የእናቷ ስም ሀና ነው። ከዛ የአባቷ ስም ከስር ተመልከቱ። እዚህ ጋር her husband Joachim ይላል። እዚህ ጋር ይታያችኋል። የሀና ባሏ ማን ነው ስሙ? ግልጽ ነው። ጆአቄም ኢያቄም ተብሎ ይጠራል። ይሄ ራሱ ዛሬ ራሱ የሚከበረው ግብፅ ኦርቶዶክስ ቤተክርስቲያን ምን ተብሎ ነው? The entrance of Saint Mary into the temple at Jerusalem፣ በዓታ ለማርያም ማለት ይሄ አይደለ? በዓተ ማለት እኮ ገባ ማለት ነው። በዓታ ለሴት ደግሞ ገባች። የት? ቤተ መቅደስ። ይሄ የኛ ህይወት ጉዳይ ነው። ስለዚህ እንዲህ አድርገው የእኛም ስንክሳር ተመለከትን። ይሄ መጽሐፍ ማየን የጀሮምን ደግሞ ቅድም ከልጆች አሏት ምናምን ከሚለው የሐሰት ክስ ጋር በተያያዘ የቆየ ነው። ሄልቪዴስ የአራተኛው ክፍለ ዘመን መናፍቅ ነው። በነገራችን የቆየ ነው። ልጆች አሏት፣ ልጆች ቢኖር እኛ ለምን እንከራከራለን? ጀሮም የመለሰው መልስ እኮ page 34 ላይ እኮ ይህንን ነው። ተጽፎ ያለን ነገር deny አናረግም። Deny የምናደርገው ያልተጻፈን ነገር ነው። የተጻፈ ነገር ግን deny አይደረግም። የተጻፈ ነገር እንቀበላለን፣ ተጽፏልና። እግዚአብሔር ከድንግል ማርያም ተወልዷል እናምናለን። ለምን? ተጽፏልና። ማርያም ድንግል ማርያም አግብታለች married ናት ብለን ምናምን ግን አይደለንም። ለምን? አልተጻፈምና። ስለዚህ አናምንም። ይሄ ጀሮም ጥሩ አንዱ መከራከሪያ ነጥብ ስለሆነ እንድታዩት ስለፈለኩ ነው ያነሳሁላችሁ። Anyhow ብዙ አልኩኝ እኔ፣ ወንድማችን ደግሞ ይጨምርበታል። ይሄ አንድ ላይ ሰብሰብ ያለ ነው። የቀደምት ቤተክርስቲያን አባቶች መጽሐፍ ነው። ይሄ Apostolic Fathers የምንላቸው አባቶቻችን ሰብሰብ ብሎ የነሱ ከቀለሜንጦስ አንስተን ማለት ነው።
ከቀለሜንጦስ አንስተን የቀደምት የቤተክርስቲያን አባቶቻችን እነ አውግስጢኖስ እነ ፖሊካርፐስ የጻፏቸው epistles ኦች፣ መልእክታቶችን፣ ጦማሮችን ሁሉ አንድ ላይ የያዘ ነው። አንድ ላይ ነው። የአግናጤዎስ አለ ከላይ የቀለሜንጦስ ነው። እንግዲህ ቀለሜንጦስ እንደምታውቁት የቅዱስ ጴጥሮስ ደቀ መዝሙር ነው እና የመጀመሪያው ሐዋርያን አበው ብለው ከሚጠሩት መካከል አንዱ ያ ነው እና ወደ ቆሮንቶስ ሰዎች የጻፈው መልእክት አለ። አግናጤዎስ የጻፈው መልእክት አለ። ፖሊካርፐስ ወደ ፖሊካርፐስ የጻፈው አለ። ወደ ሰርምኔስ የጻፈው አለ። የፖሊካርፐስ ወደ ፊላደልፊያ የጻፈው አለ። የፖሊካርፐስ ሰማዕትነት የሚናገር አለ። የብዙ የቀደምት ክርስቲያናችን አባቶች አለ። Even ዲያዴኪያ ጭምር አለ። እዚህ ግን አንድ ላይ ናት የወጣችው። አንድ ላይ ስላለች በአንድ መልክ ማግኘት ትችላላችሁ። Early Christian Writing ብላችሁ The Apostolic Fathers ብትሉ ታገኙታላችሁ። ይሄ የሁሉም የቀደምት አባቶቻችን መጽሐፋቸው አንድ ላይ ሆኖ የተቀመጠበት ማለት ነው። ይህንን ነው ለማንሳት የፈለግኩት። ዋናው ግን ዛሬ እመቤታችን ወደ ቤተ መቅደስ የገባችበት በዓታ ነው የምናስበውና በረከቷ አማላጅነቷ ከሁላችን ጋር ይሁን። እኔ ባጎደልኩ ደግሞ መዝሙረ ያሬድ ይሞላልናል። መዝሙር እየነዳ ነው መሰለኝ፣ ምቹ ቦታ ላይ አይደለም ያለው። እሺ፣ ጥያቄ ያለው ሰው ካለ መዝሙሬ እስከሚመለስ እንቀበላለን። Comment ክፈቱላቸውና ጥያቄ ያለው ካለ የምንቀበለው፣ እኔ አለኝ የሚል ካለ። የለም። በዛሬ በደንብ ገባችሁ ማለት ነው ወይስ?
እንዴት ዋልክ ዲያቆን ዘማር?
እግዚአብሔር ይመስገን። እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን ደህና ነኝ።
ይቅርታ ከመሀል ነው ግን የገባሁት ስለእመቤታችን ስትናገር ማለት ነው። እና ዛሬ እንትን ላይ Netflix ላይ Mary የሚለው movie ወጥቷል። I don't know ስለ እመቤታችን ታሪክ ካየኸው አላውቅም። እና
እሺ።
ከዚህ እንትኑ ላይ ይሄ አሁን ሁለት ያወራሃቸው የተናገርካቸው መጽሐፎች ላይ የሁለቱ ልዩነት አልገባኝም በደንብ እንዳልኩ እንትን ብዬ ስለገባው ማለት ነው late ሆኜ። ግን እዛ movie ላይ የእመቤታችን ታሪክ ላይ ልክ እመቤታችን እንትን መጸነሷ ሲታወቅ እንትን አልተቀበሏትም ነበረ እና ብዙ እውቀቱ ስለሌለኝ ነው ይቅርታ። እሺ። እና የዛ ሰዓት ሊወግሯት ሲሉ እንትን ከዛ ጆሴፍ ማለት ነው ወዲያውኑ የመጣው ሲል ሁለቱ በቃ እኔ እሱ ተቀበላትና like ማንም እንዳይነካት ብሎ ከዛ ውስጥ ካሳለፋት በኋላ ከዛ እንትን አላት፣ ምንድነው ሲጋቡ የእንትን ፕሮግራም ይሄ ceremony ይታያል። እና አሁን ስትናገር ደግሞ ምናልባት እሱ Netflix ላይ አዲስ።
የት ላይ? በ Netflix እናውራ።
አይ no፣ አይ የሜሪ ታሪክ ተብሎ ነው የወጣው። Sorry እኔ ይቅርታ።
አይ አላየሁትም። Actually ችግር የለም።
ይቅርታ።
አይ
ትላንት ወይ ምናምን የወጣ ነው።
ችግር የለም። እሱ እንትኑ ሊሆን ይችላሉ። አሁን እኛ በመጽሐፍ መልክ
አሁን የተናገርከው መጽሐፍ ሊሆን ይችላል። የመጀመሪያው ሰው የጻፈው ያልከው ሰውዬ ሊሆን ይችላል።
አይደለም። አሁን እዚህ መጽሐፍ ላይ አሁን ሕይወተ ማርያም የተባለው እዚህ መጽሐፍ ላይ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ 3 ዓመት እንደቆየች፣ ማነው የ3 ዓመት ሕፃን እያለች 12 ዓመት ቤተ መቅደስ እንደቆየች፣ የገባችው ቤተ መቅደስ የ3 ዓመት ሕፃን እያለች ነው። አንድ ሁለተኛ ደግሞ 12 ዓመት ቤተ መቅደስ ኖረች። ከነ ስዕሉ ነው እዚህ ላይ ያለው። በዛ ላይ 12 ዓመት ሲሞላት፣ ያ ማለት 12 ዓመት ቤተ መቅደስ የ3 ዓመት ሕፃን እያለች ነው የመጣችው። 12 ዓመት ሲጨምር ስንት ይሆናል? 15 ዓመት ብላቴና። ምክንያቱም ቤተ መቅደስ ስትመጣ ራሱ የ3 ዓመት ሕፃን ሆና የመጣችው ቅድም በስዕሉ ላይ እንዳየሽው ማለት ነው። ከዛ 3 ዓመት የ3 ዓመት ሕፃን ሆና መጥታ 12 ዓመት ደግሞ ቤተ መቅደስ ስትቆይ ደግሞ አጠቃላይ ስንት ይሆናል ማለት ነው? 15 ዓመት። ስለዚህ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ የቆየችው 15 ዓመት ነው። ከ15 ዓመት በኋላ ነው ጥያቄ ያነሱት፣ ቤተ መቅደሳችንን ታረክሳለች ብሎ የመጡት። ሴት ልጅ ከ15 ዓመት በኋላ ልማደ አንስት አለባት።
በኦሪት ሕግ ደግሞ ሴት ልጅ የወር አበባ እየታያት እንዴት ቤተ መቅደስ ትገባለች? ማርከስ ነው ብለው ተቃውሞ እንዳነሱ፣ ከዛ እግዚአብሔር አምላክ ዘካርያስ ወደ እግዚአብሔር ጸለየ። ምን ላድርግ? ብላቴናይቱ 15 ዓመት ሞልቷታል። ሊቃናተ አይሁድ እያፋጠጡኝ ነው፣ ቤተ መቅደሳችን ያረክሳል እያለ እኔ የስለት ልጅ ናት፣ ወዴት ላርጋታል? ከዛ እግዚአብሔር አምላክ ባል የሞተባቸውን የእስራኤል ወንዶች በትር ሰብስበው ወደ ቤተ መቅደስ አስገባል። እኛ እዚህ ላይ በነገራችን ለእህታችን እዚህ ተአምረ ማርያም ላይ የምታየው እዚህ ላይ ያለውና ይሄኛው እዚህ ላይ የሚተነትነው አንድ አይነት ነው። እዚህ እንግሊዝኛው ቅጅ የሚናገረው እንደዛው ነው። እዚህ ጋር ያለው እንደዚሁ።
እሺ።
በበትራቸው ላይ አፈራች። የማን? የዮሴፍ። ሲገባ ራሱ በትር የገባው ሰዓት ሲገባ ራሱ ምን የሚል ነው የገባው? የዮሴፍ በትር ስትገባ እስራኤላውያን በወንዶች ሚስት ስትሞትባቸው በትር ይይዛሉ። አንድ በትር ከያዘ አንድ ወንድ እስራኤላዊ ከያዘ ሚስቱ የለችም በሕይወት ማለት ነው። ስለዚህ በጣም የሚገርመው በትር ይዞ ነው የተገኘው። ስለዚህ በትር ያለባቸው ወንዶች ሁሉ አስገቡ። አረጋዊ ነው ዮሴፍ፣ የልጆች አባት ነው። አበ ውሉድ ይለዋል። ሕዝቅኤል አንድምታ ባለፈው ያነበብነው አበ ውሉድ ይለዋል፣ የልጆች አባት ማለት ነው። አበ ውሉድ ነው፣ የልጆች አባት ነው። በነገራችን ላይ ይህን ባለፈው ያስነበብኳችሁ እኮ ለዚህ ነው። ትናንትና ሳነበው ነበርሽ ይህን መጽሐፍ ትንቢተ ሕዝቅኤል አንድምታ?
አልነበርኩም።
እንጂ አስነብቤ ነበር። እዚህ ላይ እድሜው ከኢዮቤልዩ የተረፈ ኢዮቤልዩ ማለት 50 ዓመት ከኢዮቤልዩ የተረፈ፣ ሁለተኛ ደግሞ አበ ውሉድ የልጆች አባት። ከዛ ምን አለን እኛ ትናንት አንክራጦስ በተባለው መጽሐፉ ላይ ኤጲፋኒዎስ የአራት ወንዶቹ ልጆቹና የሶስት ሴቶች ልጆቹ ከመጀመሪያ ሚስቱ የወለዳቸው ብሎ የእናታቸውን ስም ሳይቀር አንክራጦስ የሚባለው መጽሐፉ ላይ ዘግቦታል ይላል። እሱ መጽሐፍ አሁን እየመጣ ነው።
ሰምቻለሁ፣ ዘማርያም ሰምቻለሁ፣ እሱን አውቃለሁ። አይ እኔ እዚህ ጋር የጠየኩት ስላልገባኝ ነው። I don't know ሰዎች ለምን እንደምትናደዱ አላውቅም። እኔም ኦርቶዶክስ ነኝ፣ ግን ስላልገባኝ መጠየቅ ስላለብኝ ነው የጠየኩት። ይሄ ደግሞ ጥፋት ከሆነ sorry፣ ሰዎችን ስላስቆጣ ነው።
ነው
ዘማርያም እኔማ እየተረዳሁት ነው።
አንቺ መጠየቅ ሳይሆን እኔ እኮ የመለስኩልሽ ነው። ችታያቸው ሰውማ ይጻፍ comment፣ ሰውማ ይተንፍስ እንጂ አንድ የኢትዮጵያ ሕዝብ የማያሳዝናችሁ እንጂ ሁሉ ነገር ላይ እንዳትናገር ምናምን ብለን ዘግተው ሊሆን ይተንፍስ። አንዳንዴ ይናገር፣ ህዝቡ የተሰማውን የመሰለው ነገር ይናገር። ሲሳደብ ምናምን ነው እንጂ የሚሆነው እንጂ ችግር የለውም። እና ሰው የተሰማው ይናገር፣ ምንም ችግር የለውም። ህዝቡንማ እንዳትናገር ብለህ comment አጥፍተን ምናምን ሁሉ ነገር ላይ አፍነነውም አይሆንም። እና በአጭሩ ግን ምንድነው የቤተክርስቲያን መጽሐፍቶች እንደዛ ስለማይናገሩ ነው። አጭር ቃል እሱ ነው። ሌላ ምንም የሚያጨቃጭቅና ነገር ሳይሆን የቤተክርስቲያናችን መጽሐፍቶች እንደዛ ብሎ አይናገሩ። ምንጫችንም መሰረታችን እኛ የምናደርገው ማንን ነው? የቤተክርስቲያን መጽሐፍቶቻችን ስለሆኑ ያንን ማየት ተገቢ ነው። በአጭር ቃል እዚህ ዋናው ያየንበት ምክንያት ምንድን ነው? የእመቤታችን የቅድስት ድንግል ማርያም እናትና አባት ስማቸው በውጭ መዛግብቶች አይታወቁም ለሚሉ ሰዎች ነው ማስረጃ ያቀረብነው። ዋናው ጭብጣችን ነው እሱ ነው። አንድ ሁለተኛ ቤተ መቅደስ አልገባችም፣ በቤተ መቅደስ አላደገችም ለሚሉ በቤተ መቅደስ እንዳደገች የሚያሳይ ማስረጃ ነው ያቀረበው። ሁለተኛ ለወደፊቱ አንቺ ምንጭ ማድረግ ያለብሽ mute አድርጊ የታችን እኒሆ ነው እኒሆ እና የምናደርገው ምንጮቻችን ምንድን መሆን ያለባቸው? የቤተክርስቲያናችን መጽሐፍቶች። ፈረንጆች ብዙ ነገር ሊሰሩ ይችላሉ። Netflix ላይ ብዙ ነገር ሊለቀቅ ስለሚችል፣ ብዙ ነገር ሊጻፍ ስለሚችል ምን ላይደንቅ ይችላል። ግን እኛ በመጽሐፍ በደረጃ written በሆነ ማድረግ ነው ያለብን እንጂ በቤተክርስቲያናችን ትምህርቶች እንደምታውቁት በተለያየ መንገድ በተለቀቁ መብቶች ወይ ቪዲዮዎች ላይ አስተያየት ሰጥተን እምነት አንመሰረትም። እኛ እዚህ ቪዲዮ ላይ እንዳያችሁት አንልም። ከእውነተኛ መንገድ ተነስቶ ሲሰራ ነው ቪዲዮ የምንቀበለው እንጂ ከቪዲዮ ተነስቶ ታሪክ አይሰራም። ከመጽሐፍ ሊሰራ ይችላል እና እንደዛ ሊደረግ ይችላል። ለምሳሌ 12 ማን ነው ወደ 30 የሚጠጉ ሰዎች ባለፈው በአይሲስ ታርደዋል፣ አይተሻል። ሊቢያ በረሃ ላይ 21 ምናምን የሚጠጉ ኦርቶዶክሳውያንም ተገለዋል፣ ግብፃውያን። ከእውነት ተነስቶ ፕረስ ቲቪም ስለለቀቀው እንዳለ ሙሉ live ን አሁን ይህ ቪዲዮ ታማኝ
أو عشقنا بعض.
ቆይ አታስገባቸው ገሜ፣ ለተወሰነ ጊዜ ሰው ይቆይና ስንጨርስ መሀል መሀል ላይ እያደረግን እናስገባለን። ስትገቡ ወዲያው ግን mute ማድረግ ብትችሉ ጥሩ ነው፣ ድምፁ እንዳይረብሽን። ስለዚህ ይሄ ከእውነተኛ ታሪክ ተነስቶ ፊልም ቢሰራ ምን ላይመስል ይችላል፣ እውነት ስለሆነ፣ ከእውነት የታሪክ ስለሆነ። ግን አንዳንድ ጊዜ ምን ያደርጋሉ? የራሳቸውን ፈጠራ ያስቀምጡና እኛው ሲያሰርጹ ደግሞ መጽሐፍቶች ምን ይላሉ ብሎ ማየቱ ተገቢ ነው። ለዛ ነው ወደ መጽሐፍት ዙሩ የምንለው ማለት ነው። ስንዞር ወደ መጽሐፍት እንዞር ነው። ለዛ ነው ባጭሩ እህታችን፣ ግልጽ ነው ሀሳቡ።
አዎ በጣም ገብቶኛል። በጣም ነው የማመሰግነው። እግዚአብሔር ቃለ ሕይወትን ያሰማልን ወንድማችን፣ እና ደግሞ በጣም በጣም ብዙ ተምሬያለሁ ከምታስተምሩት ነገር። እግዚአብሔር እድሜና ዘመን ይስጣችሁ፣ የአገልግሎት ዘመናችሁን ይባርክላችሁ።
አሜን እህታችን። እሺ
አመሰግናለሁ። ከታች እሺ።
እሺ እህታችን። እሺ፣ እግዚአብሔር ያክብርልሽ። እሺ ሌላ ሰው?
Hello ዲያቆኔ ይሰማል?
እንደምን አለ? ደህና ነህ ወይ?
አለ እግዚአብሔርን ቃለ ሕይወት ያሰማልን።
አሜን አሜን። አብሮ ያሰማን።
እኔ አሁን ስታስተምር የሆነ ነገር ጭንቅላቴ ውስጥ መጣና ምናልባት ብዙም እውቀት ስለሌለኝ አሁን ምንድነው እኔ የምሰማው በዳግም ለፍርድ ስንቀርብ ሁሉም የሰው ልጅ ወንድ ልጅ በ30 ዓመት ሴት ልጅ ደግሞ የ15 ዓመት ልጅ ጎልማሳ ሆነው እንደምንነሳ ይመስለኛል የሰማሁት፣ እርግጠኛ ባልሆነ ማለት ነው።
እሺ
አሁን ደግሞ ለምጽአት ጊዜ
ዛሬ ነው የሰማኸው?
No, ድሮ ህፃን ሆኜ ምናምን እንደዛ
እሺ
እና ከተሳሳትኩም እለፈው። እና አሁን ስታስተምር ደግሞ 15 ዓመት እመቤታችን በቤተ ክርስቲያን ውስጥ መኖሯና ጠቅላላ ማለት እድሜዋ ማለት ነው 3 ዓመት በ3 ዓመት የገባችበት 12 ዓመት እዛ የቆየችበት እነዚህ 3 እና 12 እና ጠቅላላ ደግሞ 15 ዓመቷ እነዚህ ደግሞ ከዛ ጋር የሚያያይዘው ነገር አሁን ይሄ አዳም በ30 ዓመት እንደዛ እና እስቲ እሱን የሆነ ውስጡን እንዲህ የሆነ ነገር ይኖረዋል ብዬ ስላሰብኩኝ ነው እና ለማወቅ ስለፈለኩ ነው። እና thank you ዲያቆን፣ ገብቶሃል ይመስለኛል።
እሺ አዎ ጥሩ ነው። በጣም ቆንጆ ነው። ግን ርዕሶቹ አይገናኙ። ኢትዮጵያውያን እኮ አንዱ እንትናችን ይሄ ነው፣ የምናገናኘው ነገር እኮ ነው የሚገርመው ነገር። እና እሺ anyhow እሺ ዋናው ነገር ምንድን ነው? እሱ ስለ ትንሣኤ ሙታን ነው። ባጭሩ ስለ ትንሣኤ ሙታን ነው ያኛው ነጥብ። እመቤታችን ቅድስት ድንግል ማርያም የ3 ዓመት ብላቴና እያለች ቤተ መቅደስ ገባች። 12 ዓመት ቤተ መቅደስ ቆየች። አጠቃላይ 15 ዓመት ብላቴና ሆነች። ጌታን ስትጸንሰው የ15 ዓመት ብላቴና ነበረች። ይህንን በቅዳሴ ማርያም ላይ ድንግል ሆይ እሳተ መለኮት በሆድሽ ባደረ ጊዜ ፊቱ እሳት መልኩ እሳት እንደማላቃጠለሽ ሰባት የእሳት መጋረጃ ከሆድሽ ወዴት ተተከለ? ከጎንሽ በቀኝ ነውን ወይስ ከጎንሽ በግራ ነውን? ታናሽ ብላቴና ስትሆኚ እድሜዋ ራሱ ሲናገር ታናሽ ብላቴና ሆኖ ያሳያል። ይህም የእመቤታችን እድገት የሚናገር ነው። ትንሣኤ ሙታን ላይ ግን አዳም የተፈጠረው ኤልዳ በምትባል ምድር ላይ ነው። ምድር ላይ ነው። ግን ኤልዳ ማለት የምድር መሀል ላይ center ማለት ነው። በነገራችን ላይ ክርስቶስም የተሰቀለው ቀራንዮ አደባባይ center ላይ ነው። የዓለም የምድራችን እምብርት ላይ። ለምንድን ነው ያደረገው? ወደ ሰሜኑ ተሰቅሎ ቢሆን ኖሮ የዓለማችን የተሰቀለው ለሰሜኖች ነው ይባላል። ወደ ደቡቡ የምድራችን ክፍል፣ የሀገራችን ክፍል አይደለም ያልኳችሁ፣ ወደ ምድራችን የደቡብ ክፍል አቅጣጫ ንፍቀ ክበብ ላይ ተሰቅሎ ቢሆን ኖሮ የተሰቀለው ለደቡቦች ነው ይባል ነበር። አይ የሚመለከተው ሰሜን አሜሪካውያንን ነው፣ አይ የተሰቀለው እሱ ለአውስትራሊያውያን ነው ይባል ነበር። እንዲህ እንዳይባል ክርስቶስ የሞተው ለዓለም ሁሉ ሕዝብ መሆኑ ይታወቅ ዘንድ ክርስቶስ ማዕከለ ምድር ላይ ተሰቀለ። አንድ ሁለተኛ፣ አዳምና ሔዋን ራሱ እግዚአብሔር አምላክ ሰውን በመልካችን ነፍሳችን እንፍጠር ብሎ ከምድር አፈር ሲያበጀው ያን አፈር ራሱ ወስዶ የሰራበት ቦታ ኤልዳ ነው። የት ነው የምናገኘው? አክሲማሮስ መጽሐፍ በአማርኛ ስነ ፍጥረት የሚባለው መጽሐፍ ላይ አለልን። PDF ኡም አለ፣ መጽሐፉን ገበያ ላይ አለ። አዳም ሲፈጠር የ30 ዓመት ጎልማሳ ነበረ። ሔዋን ደግሞ ከአዳም ጎን ስትወሰድ የ15 ዓመት ብላቴና ነበረች። ስለዚህ ማንኛውም ወንድም ሆነ ሴት ሲያርፍ፣ ወንዶች ሲያርፉ በየትኛውም ዕድሜ ክልል ይረፍ፣ ሲነሳ ያ አዳማዊ ሰውነቱን ይዞ ይነሳል። የ30 ዓመት ጎልማሳ ሆኖ ይነሳል። የ80 ዓመት ሽማግሌ ሆኖ እንኳን ቢያርፍ ከሙታን ሲነሳ ግን የ30 ዓመት ይሆናል። ግን 80 ዓመት ሙሉ የሰራው ኃጢአት ግን እንደተጠበቀው ሆኖ የ2 ዓመት ሕፃንን ቢያርፍ ወንድ ልጅ ነው፣ ግን ሲነሳ የ30 ዓመት ጎልማሳ ይሆናል። ሴትም ደግሞ የ80 ዓመት አሮጊት ሆና ብታርፍ ስትነሳ የ15 ዓመት ብላቴና ትነሳለች፣ ሔዋንን ሆና። ሁሉም ሴት ሔዋንን መልክ ይዛል። የዛን ጊዜ ጥቁር የለም፣ ነጭ የለም፣ አስቀያሚ የለም፣ መልከ መልካም የሚባል ነገር የለም። ወንዶች ሁሉ 30 ዓመት፣ ሴት ሁሉ 15 ዓመት ብላቴና። የሰራነው ኃጢአት ግን ይዘን ስነሳ ከና ኃጢአታችን የምንነሳው 70 ዓመትም የሰራው ከሆነ 70 ዓመት ይሰራል፣ ግን የ30 ዓመት ጎልማሳ ነው። እኩል መልክ፣ እኩል ቁመት። የዛን ጊዜ መድሎ የለም። እገሌ ረጅም እገሌ አጭር የለም። አዳማዊ መልክ፣ አዳማዊ ቁመና፣ አዳማዊ ሰውነት ይዘን እንነሳለን። የሰራነው ኃጢአትም ሆነ ጽድቅም ግን ይዞን ተከትሎ ነው የሚነሳው። የ40 ዓመትም ሆኖ ያረፈ ሰው ሲነሳ የ30 ዓመት ጎልማሳ ይሆናል ወንድ። ሴት ከሆነች ደግሞ የ15 ዓመት ብላቴና። የ80 ዓመት ሆና ያረፈችም ሴት የ15 ዓመት ብላቴና ትነሳለች። ግን 80 ዓመት ሙሉ ያቺ የሰራች ኃጢአት ግን እንደተጠበቀው ነው። ጽድቅም ከሆነ እንደዛው። ይሄ ስለ ትንሣኤ ሙታን የምንማረው ባለፈው ጊዜ ተምረናል። የት ነው የምናገኘው ይህንን? የሐዋርያ ቅዱስ ጳውሎስ የ14ቱ መልእክታት አንድና ትርጓሜ ላይ። ምንጭ ምነግራችሁ መጽሐፍ ስለሚያስፈልገን። ለምሳሌ የአንድ ቀን ጽንስ ሆኖ ያረፈ ወንድ፣ የአንድ ቀን ጽንስ እኮ ነው ያረፈ፣ ሲነሳ የ30 ዓመት ጎልማሳ ነው የሚሆነው። ግን ያ የአንድ ቀን ጽንስ ፍጥረት ምን አድርጓል? ምንም። ግን ሲነሳ ከሙታን ግን የ30 ዓመት ጎልማሳ ነው የሚነሳ። ስለዚህ ወንድ የተባለ ፍጥረት በሙሉ 30 ዓመት፣ ሴት የተባለች ሴት በሙሉ ፍጥረት ሴት የአዳም የሔዋን ዘር ልጆች በሙሉ ሔዋንን መስላ ትነሳለች። በመልክም በቁመናም እንደዛ ሆና ሔዋንን ሆና የዛን ጊዜ ምድር እኩል ነን። የዛኔ አሁን እኛ እንደምናየው መልከ ጥፉ፣ ቆንጆ፣ ወፍራም፣ ቀጭን ምናምን እንደዚህ ያምራል አይኗ ጆሯ የሚባል ነገር የለም። ሁሉም አለ። ከዛ ጽድቅ የሰራነው ጽድቃችን ይዘን በቀኝ እንቆማለን። የሰራ ተይዞ በግራ ይቆማል። ሁሉም ግን ምንድን ነው 30 ዓመት ወንዶች፣ ሁሉም ሴቶች 30 30 15 ዓመት። ከዛ ስንነሳ እንደዚህ እንነሳለን። ከዛ ምንድን ነው የሚደረገው? ሁሉም በቀኝና በግራ በሚቆምበት ጊዜ የሰራነው ጽድቅም ሆነ የሰራችን ኃጢአታችን በግራና በቀኝ ያቆመናል። እድሜ ነው አሁን የምናወራ ያለን። ስለዚህ ይሄ ባለፈው ስለ ትንሣኤ ሙታን የተማርነው ነው። ከዚህ ጋር አይገናኝም። ዛሬ እኛ የተማርነው ግን እመቤታችን የቅድስት ድንግል ማርያምን በቤተ መቅደስ የነበራትን ቆይታ የ3 ዓመት ሕፃን ሆና ቤተ መቅደስ እንደገባችና 12 ዓመት ቤተ መቅደስ እንደቆየች የሚናገር ነው የተማርነው። ከዛኛው ጋር አይገናኝም ነው። ግልጽ ነው ወንድማችን።
Yeah, ገብቶኛል ዲያቆን፣ ይቅርታ ከአርእስቱ ውጭ በመሆኑ።
ምንም ችግር የለም። ለዛ ነው እንትን ያልኩት። እሺ ወንድሞቻችን ቀጥሉ።